እርትብ አድርገን ከለበስን ማለት ነው። እንዴት ካላችሁኝ እንግዲህ አሁን ያው እኔ ሂጃቤ እንደምታዩት እንደዚህ አስተካክየዋለሁኝ። ኒቃቡን ለብሳለሁኝ። ውጭ ላይ ስትወጡ በቃ እንደዚህ የምትለብሱ ሰዎች አላችሁ። ጸጉራችሁን ትግሬ ትግሬ ሹሩባ ትሰሩና ወደ ላይ ጉብ ይላል። ከዛ እንደ ቀንድ በቃ ቀንድ በቀንድ ያበቀለች ሴት መስለሽ፣ sorry ይቅርታ። እና እስኪ ዛሬ ደግሞ አረብ ሀገር ወይም ደግሞ ዱባይ፣ ኤሚሬት፣ ሌላም ሀገሮች የምትኖሩ ሰዎች እህቶች ማለት ነው፣ ኒቃብ ለብሳችሁ አባያ ለብሳችሁ ከወጣችሁ አይቀር እባካችሁ እርትብትብ ብላችሁ ውጡ። ልበሱ፣ ጥቁር በጥቁር ልበሱ። ጥቁር ነገር የማትወዱ ደግሞ አሁን እንደዚህ አይነት አባያ ገዝታችሁ መልበስ ትችላላችሁ። ከውስጥ pink፣ ከዛ አባያ፣ ከዛ ደግሞ የሆነ ቢጫ፣ ቀይ አድርጋችሁ እየወጣችሁ እየለበሳችሁ من وين ስትባይ ኢትዮጵያ እያልሽ ኢትዮጵያዊ እንደዚህ ነው አለባበሳቸው እየተባለ ገና በአለባበስሽ ነው የሚያውቁሽ ማለት ነው። ብዙ ጊዜ እኔ አለባበስ እችላለሁ ምናምን ለማለት ሳይሆን በቃ አልፌበት ያንን አልፌበት ስለመጣሁኝ ለእናንተም ይሄን ነገር ላካፍላችሁ ብዬ ነው ማለት ነው። ብዙ ጊዜ ውጭ ላይ ስንወጣ የትም ሀገር ሁኑ አበያ ይሄንን ግዴታ ከሆነ ወይ የመኖሪያ ፈቃድም ላይኖረን ይችላል። ከሌለን እንግዲህ مرتب ሆነን አጅነቢ መሆናችን ላለማስታወቅ ምንም ብናረግ በእርግጥ እናስታውቃለን። እና ቢያንስ ቢያንስ ግን በቃ ልብሳችን እንደዚህ ከለበስን እውነት የሚያናግረን ራሱ የለም። እንደዚህ እርትብ አድርገን ከለበስን ማለት ነው። እንዴት ካላችሁኝ እንግዲህ አሁን ያው እኔ ሂጃቤ እንደምታዩት እንደዚህ አስተካክየዋለሁኝ። ኒቃቡን ለብሳለሁኝ። ውጭ ላይ ስትወጡ በቃ እንደዚህ የምትለብሱ ሰዎች አላችሁ። ጸጉራችሁን ትግሬ ትግሬ ሹሩባ ትሰሩና ወደ ላይ ጉብ ይላል። ከዛ እንደ ቀንድ በቃ ቀንድ በቀንድ ያበቀለች ሴት መስለሽ፣ sorry ይቅርታ። እና ትወጣላችሁ። ከዛ እያስቆሙ እንትን ይሏቸዋል ማለት ነው። የመኖሪያ ፈቃድ ይጠይቋቸዋል። ቢኖራችሁም ባይኖራችሁም እንደዚህ ምር ብሎባችሁ ሽክ ብላችሁ ውጡ። ስትወጡ ኒቃባችሁን አስተካክላችሁ ለብሳችሁ ማለት ነው። መጨረሻ ላይ ግን አጥብቄ ስላላሰርኩት ላልቷል፣ አጠብቋለሁ መልሼ። Peace ይመቻችሁ። እንደዚህ አምሮብኝ ነው የሚሄደው። ቦርሳዬ ደግሞ ይሄ ነው። አዎ ወጣ ሽር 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 ቋልል ነው። አሁን ይሄን ይመስላል ላሳያችሁ ብዬ ነው። እንዴት ነው ግን የሚያሳምረው ሂጃብ እኮ! እኔማ እንደው በቃ خلاص ሸክሌ ኒቃብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ሙዓዝ፣ ስለተፈታች ሴት ጓደኛ አታድርጉ ብለህ ብዙ እህታችንን ቀልብ የኔንም ልብ ሰብረሃል ይላል። በመጀመሪያ ደረጃ መናገር የምፈልገው እህቴ ሆይ እስቲ በደንብ አድርገሽ ስሚ። አንድን ነገር የተናገረ ግለሰብ እራሱ ነው የተናገረውን ነገርም የሚያውቀው፣ የተናገረበትንም context ም እሱ ነው የሚያውቀው። አንድ ይሄ። ሁለተኛ ነገር ደግሞ ትናንትና የተናገርኩት ቪዲዮም እኔ ጋም አለ፣ ሌሎችም record ያደረጉት አሉ። ወላኪን ከእህቶቻችን መሃል አንዳንድ ሴቶች እህቶቻችን አሉ፣ እንዲሁም ከወንድሞቻችን መሃል አንዳንድ ወንድሞቻችን አሉ፣ በጣም ሲበዛ በጣም ተንኮለኞች። የኔን ንግግር በአጠቃላይ ሁሌ መጥተው record ያደርጋሉ። Record ካደረጉት መካከል ግን 30 ሰከንድ፣ አንድ ደቂቃ እየቆራረጡ post ያደርጋሉ። ለምን? ሰዎች እኔን እንዲጠሉ ለማድረግ። መልካም ነው። እኔ በነገራችን ላይ ማንም ጠላኝ ማንም ወደደኝ ግዴም አይደለም። ምክንያቱም ማንም እያኖረኝም ስላልሆነ ማለት ነው። እያኖረኝ ያለው አላህ ብቻ ስለሆነ አንድ ይሄ ነው። ሁለተኛ ነገር ደግሞ ለእህቴ ልነግራት የምፈልገው ነገር አግብታ የፈታች ሴት ብሎ ማለት እኮ ምንም انتقاص እኮ አይደለም፣ ወይ ደግሞ ጉድለት እኮ አይደለም። የነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስት እኮ እናታችን ኸዲጃ ረዲየላሁ ዐንሃ እንዲሁም የነብዩ ሰለላሁ ዐለይሂ ወሰለም አጠቃላይ ሚስቶች ከእናታችን አይሻ በስተቀር ሰይብ ነበሩ እኮ፣ አግብተው የፈቱ አሊያም ደግሞ ባሎቻቸው የሞተባቸው ነበሩ። ስለዚህ ይህ ነገር ጉድለት ተብሎ አይጠቀስም። ግን በጉድለትነት የሚጠቀስበትም ምክንያት ትናንትናም አብራርቼ ያለው ዛሬ ጠዋትም live ላይ ስገባ የጠየቀኝ ሰው ስለነበር አብራርቼ ነበር። ጉድለት የሚባለው ሁለት ነጥብ ነው። የመጀመሪያው ነጥብ ትዳሯ ላይ ቸለተኛ ሆና ስርዓት አልባ ሆና በማይሆን ነገር እዚህ ግባ በማይባል ምክንያት ትዳሯን የፈታችን ሴት አሁንም ደግሜ ደጋግሜ እላለው አታማክሯት በምንም ተአምር። ትዳሯን ዝም ብላ የፈታችን ሴት አታማክሩ፣ ስለ ትዳር ጉዳይ ማለት ነው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ እሷ ስለተፈታች ሌሎቹም መፈታት አለባቸው ብላ የምታስብ ሴት አለች። የለችም የምትሉ ከሆነ ደግሞ መታችሁ መስክሩ። ሁላችሁም በደንብ አድርጋችሁ ስለምታውቁ ማለት ነው። አንወሻሽ። አንዳንዶች ሴቶች የሚያስቡት እኔ ስለተፋታው ሌሎቹም መፋታት አለባቸው የሚለውን ነገር እንደ እንትን አድርገው እንደ ዓላማ አድርገው ይጓዛሉ። እንዲህ ያሉ ሁለቱ ጸባይ ያለባቸውን ሴቶች ከነ ምክንያት አንስቼ ትናንትናም ተናገርኩ፣ ዛሬ ጠዋትም ተናገርኩኝ። ይሄ ደግሞ የሚያቀያይም ነገር አይደለም። አግብተው የፈቱትን እህቶቻችንንም ደግሞ ክብራቸውን አንዳቸው የሚነካ ነገርም የለውም። አንዲት እህታችን ጭራሽ ስታወራ ምንድን ስታብጠለጥል፣ እናቴን ኸዲጃን ነው እንዴ ማብጠለጥለው እኔ ወይም እናቴን ሰውዳን ነው እንዴ ማብጠለጥለው፣ እሙ ሰለማን ነው ማብጠለጥለው አግብታ የፈታችን ወይ ደግሞ ባሏ የሞተባትን በሚል ማለት ነው። እንዲህ ያለ ጎዶሎ ቪዲዮ እያያችሁ ስለኔ ጎዶሎ አስተሳሰብ ወይ ደግሞ ጎዶሎ እይታ እንዳይኖራችሁ ነው ምላችሁ። አንድም ቪዲዮ ስትመለከቱ በደንብ አድርጋችሁ ለማጣራት ሞክሩ። ለማንኛውም የተቀየመኝ ሰው ካለ የተናገርኩት ይሄ ነጥብ ነው። ይሄ አሁን የተናገርኩት ነገር የሚያስቀይመው ካለ በደንብ አድርጋችሁ ተቀየሙኝ፣ ሁለቴ ሶስቴ ማለት ነው። ወላኪን በመጀመሪያ ቪዲዮ ተቀይማችሁኝ ከሆነ የማብራራው ነገር ማብራሪያው ይሄን ይመስላላችኋለሁ። አላህ ከእናንተ ጋር ይሁን። ምርጥ ትዳር የምትደሰቱበት ትዳርም አላህ ሱብሓነሁ ወተዓላ ይወፍቃችሁ እላችኋለሁ። አላህ ይጠብቃችሁ ባላችሁበት፣ እኛንም ሐቅን ሰምተን የምንከተል ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንዳንድ ጊዜ ሳታስቡት ወይ ደግሞ አሁን ባለንበት ዘመን ይጠየቃል ብላችሁ የማታስቡት አንዳንድ ጥያቄዎች ይነሳሉ። አንድ ወንድማችን ሜሴንጀር ላይ መጥቶ ምን አለኝ መሰላችሁ? ወንድሜ ሙዓዝ አለኝ፣ እኛ ሙስሊሞች አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ የመራቸው ጅኖች እንዳሉ እናውቃለን። ምክንያቱም ቁርአን ላይ ሱረቱል ጅን ላይ قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። ከዚያም ባሻገር ደግሞ ما خلقت الجن والإنس إلا ليعبدون፣ እነሱም ሙከለፎች ናቸው፣ ግዴታ አለባቸው እና ጅኖችን በእስልምና መንገድ ላይ ያሉ አላህን የተቀበሉና መልካሙን ነገር የሚሰሩ ጅኖች ወንድሞቻችን ናቸው ወይስ አይደሉም የሚል ጥያቄ ጠየቀኝና ወላሂ ገረመኝ። ምክንያቱም አሁን ባለንበት ዘመን አይደለም ስለ ጅኖች መጠየቅ፣ ሙስሊም ጅኖች ወንድሞቻችን ናቸው ብሎ መጠየቅ ይቅርና የሌላው ብሔር ሙስሊም ወንድማችንን ራሱ የምናይበት እይታ በጣም አስፈሪ ደረጃ ላይ የደረሰበት ዘመን ላይ ከሰዎች ልጆች አልፎ ስለ ጅን የሚጠይቅ ሰው ማግኘቴ በጣም ደስም አለኝም ገረመኝም ማለት ነው። ስለዚህ ልነግራችሁ ብዬ ነው የመጣሁት። ነቢያችንም ሰለላሁ ዐለይሂ ወሰለም በተለያዩ አሐዲቶች ላይ ተናግረዋል። አላህም ሱብሓነሁ ወተዓላ በቁርአን ላይ ኢነመል ሙእሚኑነ ኢኽዋህ ነበር ያለው። በአላህ ያመኑት እኮ በአጠቃላይ ወንድማማቾች ናቸው ነው የተባልነው። ስለዚህ እነሱም በአላህ እስካመኑና ቀጥተኛውን መንገድ እስከተመሩ ድረስ፣ በውሸት ሳይሆን በእውነት እስካመኑ ድረስ ወንድሞቻችን ናቸው። ያ ነገር መታወቅ አለበት። ሰዎች አእምሯቸውን ባጠበቡ ጊዜ አስፍቶ የሚያስብ ብዙ ሰውም አለ ለማለት ያክል ነው። እዚህ ነገር የምንማረው ትልቁና ዋነኛው ነገር ምንድን ነው? አላህ ስብሓነሁ ወተዓላ እስልምናን ከለገሰንና ከሰጠን በኋላ ትልቁ የተሰጠን ስጦታ ወንድማማችነት ነው። በአላህ መንገድ ላይ መዋደድ፣ ለአላህ ብሎ መዋደድ፣ ለአላህ ብሎ መልካም ነገርም መተሳሰብ የሚባለው ማለት ነው። ስለዚህ ወንድሞችና እህቶች በደንብ አድርጋችሁ ይህ ነገር ይታሰብበት። በአላህ ያመነ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካለ ድረስ የአላህን አምላክነት፣ የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነትና የእስልምናን ህግጋቶች እስከተቀበለ ድረስ ወንድማችሁ ነው፣ እህታችሁ ናት። ያን ነገር እወቁ። ወንድማማችነት ይጠንክር እላችኋለሁ። አላህ ይጅዛኩም ኸይር። ሰላም።
ሰላም፣ እንደምን አደራችሁ? ሰላም ነው። አንድ መልእክት አለኝ በራሴ የደረሰብኝ ማለት ነው እና ለእናንተ ላካፍላችሁ። እያንዳንዳችሁ ትዳር እያላችሁ ትዳራችሁን ደብቃችሁ፣ ሴቱም ወንድ ልጅ እያላችሁ ልጅ ደብቃችሁ የምትልከሰከሱ ሴቶችም ሆናችሁ ወንዶቹ በኋላ ላይ ዋጋ ያስከፍላችኋል። ወላሂ ነው የምላችሁ፣ ዋጋ ያስከፍላችኋል። እኔ በራሴ ስለደረሰብኝ ነው። ሁለት ጓደኞች ነበሩ። አንደኛው እዚህ ዱባይ ነው የሚኖረው፣ አንደኛው ደግሞ ኢትዮጵያ ነው የሚኖረው። ኢትዮጵያ የሚኖረው ስለ ህይወት ታሪኬ በደንብ ያውቃል፣ ብዙ ነገር ያውቃል። ግን እስካሁን ድረስ አብሮኛለሁ። አንደኛው እዚህ ዱባይ ያለው ግን ለወደፊት አብረን ለምንኖረው ምናምን ነገር አብረን ምን ማድረግ እንዳለብን ሁሉ ነገር እያሰበ እየነገረኝ ለብዙ ጊዜ ቆይቷል። እና በአንድ ቀን እንደ አጋጣሚ እንደዚሁ ስራ ሲሄድ በሰው ይሰማል ከዚህ በፊት ህይወት እንደነበረኝ እና ልጅ እንዳለኝ ማለት ነው። እና ሲሰማ ዓይንሽን ላፈር ብሎ ስልኩን ዘግቶ ጠፋ። እኔ ደግሞ እንደ አጋጣሚ በድንገት ነው ያፈቀርኩት እና በጣም እየተሰቃየሁ በጣም ብዙ ብዙ ዋጋ አስከፍሎኛል። በጣም ማለት ነው። ምክንያቱም የሰሙለት በጣም ነው ዋጋ የሚያስከፍላችሁ። ወንድሙ ደብቀ ትዳር እንዳለ ልጅ እንዳለ ደብቀ ከቀረብካት የሆነ ቀን ስትሰማ ግን ዋጋ ያስከፍላል። ሴቷም ልክ እንደዛ። ስለዚህ ወንድ ልጅ ከፈለግሽው ከወደድሽው ወደፊት አብረው ይኖራሉ ብለሽ ካሰብሽ ስለ ማንነትሽ ንገሪው። ልጅ እንዳለሽ ነግረሽው የሆነ ነገር action ካሳየሽ፣ ስማ፣ ልጄን ሳይሆን የምታገባው እኔን ነው ብለሽ መልሽለት ከፈለግ። ማንኛውም ሰው ማንነታችሁን አይቶ እንጂ ስላለፈው አይቶ አይደለም መቅረብ ያለበት። ስቀጥል እባካችሁ ተጠንቀቁ፣ ተጠንቀቁ። እንደ ቀልድ የምናየው ነገር በጣም ከባድ ነው። የማንወጣበት ነገር ውስጥ ነው የሚገባው በጣም ማለት ነው። እና እኔ እንደ ቀላል አይደለም ያሳለፍኩት። በጣም ዋጋ አስከፍሎኛል። በጣም ዋጋ አስከፍሎኛል። ስለዚህ ግልጽነት ለራሳችን ነው። እሺ፣ ማንኛውም ሰው ሴት ልጅ ግልጽ ስትናገር ወንድ ልጅ ይበልጥ ይወዳታል። ወንድ ልጅ ደግሞ ውሸት አይወድም፣ ግልጽነትን ይወዳል። ሴትም ልክ እንደዛ እውነቱን ከነገርካት በጣም ልትወድ ልትቀርብ ትችላለች። ተግባባን? ደብቃችሁ ግን በሌላ በኩል በሌላ ሰው ሲሰሙ ዋጋ ያስከፍላቸዋል። የመጨረሻ ዋጋ ያስከፍላቸዋል። ግን እኔ ያው ከማን ያለሁት ታሪኬን ከሚያውቀው ልጅ ጋር፣ ወደፊት አብሬው እኖራለሁ ከምለው ልጅ ጋር ነው ያለሁት። ግን ከታሪኬ ሳያውቅ የቀረበኝ ልጅ ከእሱ ጋር አይደለሁም። ምክንያቱም በቃ ስለዋሸሁት፣ ስለደበቅኩት። መልካም ቀን። እንደዚህ አይነት comment ኦች በጣም እየበዙ ነው እና ለዚህ መልስ ልሰጣችሁ ነው የመጣሁት ማለት ነው። እና እኔ ከባለቤቴ ከተፋታው የዛሬ 7 ዓመት ነው። አንድ ዓመት ብቻ ነው አብሬ የኖርኩት ማለት ነው ከእሱ ጋር። እና አንድ ጎረምሳ ወለድኩኝ፣ ተለያየን። እሱ ወደ አዲስ አበባ፣ እኔ ወደ ዱባይ መጣሁ። ከዛም በኋላ እሱ ያው ህይወት አሳልፏል፣ አግብቶ ፈቷል፣ ሁለቱንም ፈቷቸዋል ማለት ነው። እና እኔ እዚሁ ዱባይ ነው ያለሁት። እና እንደ አጋጣሚ ያው ሁሉንም ነገር አይቶት ነው ምናምን ነገር እንዲመልሰኝ ይፈልጋል ማለት ነው። እኔ ግን ልመለስለትም አልችልም፣ አልቀበለውም። ምክንያቱም በቃ ድሮ የጨረስኩት ነገር ነው። እና በዚህ የተነሳ ነው ምሳሌ የሆናችሁ ብዬ ነበረ። ልጅና ትዳር እያላችሁ ደብቃችሁ የምትልከሰከሱ ሰዎች ዋጋ ያስከፍላችኋል ያልኳችሁ ማለት ነው። እና እኔ አዎ እኔ ማፍቀር አለብኝ፣ አፍቅሬያለሁ፣ ግን ያው ማግኘት አልቻልኩም፣ አጥቻለሁ። እና እንደዚህ አይነት comment ኦች በጣም በጣም እየበዙ ነው። በውስጥ መስመርም እንደዛው እያላችሁኝ ነው። እና እኔ ከባሌ ከተፋታው የዛሬ 7 ዓመት ነው። ተለያየን በቃ። ከአንድ ክፍለ ሀገር ነበር የምንኖረው። ከክፍለ ሀገር እሱ ወደ አዲስ አበባ፣ እኔ ወደ ዱባይ መጣሁ። ከዛም በኋላ እሱም የራሱን ህይወት መኖር ጀመረ። እኔ ደግሞ ያው ስደት ላይ እያለሁ ማለት ነው። እና ሌላው ደግሞ ምንድን ነው ያላችሁኝ፣ 2 ዓመት ሙሉ ልጅሽ የት እንዳለ ሳታቂ ዛሬ ልጅ አለ ብለሽ ትናገራለሽ ወይ? Comment ም አይቻለሁ። እኔ አልሐምዱሊላህ በልጄ ምንም የሚያስቀረውበት ነገር የለም። አዎ እኔ ያለሱ መኖር አልችልም። እኔ እሱ ድምፅ ካልሰማሁኝ ወይ ካላገኘሁት እዚች ጋር ምን እንደምሆን አላውቅም። እና እኔ የምኖረው እዚህ ሀገር በሰው ሀገር የምሰደደው ማንኛውም ሰው ወልዶ ለቤተሰቡ አስቀምጦ መቶ እንደሚሰደደው ነው የተሰደድኩት ማለት ነው። እና የእንጀራ ጉዳይ ሆኖ ነው የተሰደድኩትኝ። እና ልጄ አልሐምዱሊላህ ከእናቴ ጋር ነው ያለው። እያሳደግኩት ነው፣ እያስተማርኩት ነው። እሺ እንደዛ ብለሽ ተናገርሽ ደግሞ በጣም አመሰግናለሁ። ሲቀጥል አንቺ እኮ ልጅ አለሽ ብለህ የምትሉት ልጆች አላችሁ በውስጥ መስመር እየገባችሁ። አዎ አንተም ለእናትህ ልጅ ነህ፣ አንቺም ለእናትሽ ልጅ ነሽ። ነገም ደግሞ ልጅ ትወዳላችሁ። ሲቀጥል እዚህ ምድር ላይ ስንመጣ ለስራ እንጂ ለሌላ ነገር አይደለም። ተግባባን? ቁጭ ብለን ለመዋል፣ ለመብላት፣ ለመጠጣት ቢሆን ኖሮ ይህን ሁሉ ውጣ ውረድ ባላየን ነበረ። ስለዚህ comment ላይ ስትጽፉ ትንሽ በምን ምክንያት ነው፣ እንዴት እንዴት ሁለት ሰው ምናምን ነገር የሚለው ነገር ላይ ማሰብ ይገባቸዋል ማለት ነው፣ comment ከመጻፋቸው በፊት። እና መልካም ቀን።